የምንጃርን ጤፍ ለአንበጣ አሳልፈን አንሰጥም አሉ። በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ ግብረ ኃይል በምንጃር ሸንኮራ ወረዳ መስከረም 6 2013 ዓ.ም በመገኘት በምስራቁ የሀገራችን ክፍል የተከሰተውን የበረሃ አንበጣን የመከላከልና ሰብል የመሰብሰብ ተግባራትን ማከናወኑ ተገለጸ። በሰብል ስብሰባው ላይ የተሳተፉት ከአባሞቴ ቀበሌ አቶ ጌታነህ ማማውና ከኮርማር ገፊያ ቀበሌ አቶ በለጠ ጋሻው እንደተናገሩት፣ ወረዳችን ባደረገልን የዘመቻ ጥሪ በምንጃር ሸንኮራ ወረዳ ተገኝተን የበረሃ አንበጣ ወረርሽኝ በሰብል ላይ እያደረሰ ያለውን ጉዳት ስንመለከት በጣም አዝነናል። ስለዚህ ወገን ለወገን ደራሽ በመሆኑ የአንበጣ መንጋውን ለመከላከልና የደረሱ ሰብሎችን በመሰብሰብ እገዛ ለማድረግ ተገኝተናል። የደረሰው ችግር የእኛም ችግር መሆኑን በመረዳት የሕዝባችን ጉልበት አጠናክረን ጉዳት የደረሰባቸውን ግለሰቦች ሰብል ለመሰብሰብ መጥተናል። በዚህ የችግር ወቅት ተሳታፊ በመሆናችን ደስተኞች ነን። ለቀጣይም ችግሩ እስካልተወገደ ድረስ ሌላ ኃይል በመጨመር ለሰብል ስብሰባው ለመሳተፍ ዝግጁ ነን ብለዋል። የባሶና ወራና ወረዳ ምክትል አስተዳዳሪ የሆኑት አቶ መርሻ አይሳነው ሲናገሩ፣ በወረዳችን አስቀድመን ግብረ ኃይል በማቋቋም 80 የሰው ኃይል በመያዝ በምንጃር ሸንኮራ ወረዳ የተከሰተውን የበረሃ አንበጣ ወረርሽኝ ለመከላከልና የደረሱ ሰብሎችን ለመሰብሰብ ተገኝተን የ19 አርሶ አደሮችን የጤፍ ሰብላቸውን በመሰብሰብ ድጋፍ አድርገናል። የወረዳችን አርሶ አደሮችና የመንግስት ሰራተኞች በከፍተኛ ሞራል የምንጃር ጤፍ ለአንበጣ አሳልፈን አንሰጥም በማለት በራሳቸው ተነሳሽነት ችግሩን ለመታደግ ተሰማርተናል፣ ስኬታማም ሆነናል ብለዋል። አያይዘውም ሲናገሩ የምንጃር አርሶ አደሮችም በነፍሳችን ደረሳችሁልን በማለት የተሰማቸውን ደስታ ገልጸዋል። ለቀጣይም ሌሎች ግብረ ኃይሎችን በማሳተፍ እንደ ችግሩ አሳሳቢነት በሌሎች ወረዳዎችም ጭምር በዘመቻው እንዲሳተፉ ይደረጋል ብለዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳዮች ነው።